ጤና ይስጥልን ውድ የድሬ ጉለሌ የሚዲያ ዳሰሳ መድረክ ተከታታዮቻችን፣ እንደምን ሰንብታችኋል? በዛሬው ዕለትም ሁለት ጋዜጠኞች ጋራ አብረን ቆይታ እናደርጋለን። እንግዲህ ጥላሁን አክሊሉ የአዲስ ጊዜ መጽሔት ዋና አዘጋጅ ነው። እንዲሁም ጋዜጠኛ ሰለሞን አለማየሁ የጉለሌ ፖስት ባልደረባችን ነው። አብረን ቆይታ እናደርጋለን። ሳምንቱ እንዴት ነበረ ጥላሁን?
ሳምንቱ በጣም ጥሩ ነበር። በተለይ በዚህ ሳምንት በኢትዮጵያ ታሪካዊ የሚባል ክንውን የተከናወነ የተካሄደበት ነው። ያው በኢትዮጵያውያን አጠቃላይ የተካሄደው የችግኝ ተከላ እጅግ ታሪካዊ የሚባል ነው። ከተጠበቀው በላይ ነው እና ትልቅ ድል ነው ለኢትዮጵያውያን። የአንድነታችንም እና የአብሮነታችንንም ገጽታ በጉልህ ያሳየ ነበረ።
አዎ፣ እንግዲህ ያው እንደሚታወቀው የአገራችን የደን ሽፋን በጣም በአደገኛ ሁኔታ የቀነሰበት ሁኔታ ነበር። እንግዲህ ከ40% በላይ ይቀንሷል የተባለበት ሁኔታ ነበር። እንግዲህ እያገገመ የመምጣት ሁኔታዎች ይታያሉ። በተለይ ከቅርብ ጊዜ በኋላ ደግሞ አገር በቀል ዛፎችን የማስፋፋት ሁኔታ፣ ለምን አንዳንዶች የዛፍ አይነቶች ቶሎ የመድረስ ባህሪ ቢኖራቸውም እንደዚህ በተለይ ውሃን በጣም በመጠቀም እና ሌሎች እጽዋቶች እንዳይራቡ የማድረግ ባህሪ ስላላቸው፣ ልክ እንደ ባህር ዛፍ አይነት ማለት ነው፣ በሀገር በቀል ችግኞች የመተካት ሁኔታ ያው ጥሩ እንቅስቃሴ ነው። ከስቱዲዮ ከመግባታችን በፊት በዚህ ላይ ስንወያይ ነበርና ሰሌ ምን አለ እስኪ share አድርገን።
አዎ፣ እውነት ነው። በቀደም ሐምሌ 22 የተካሄደው ሀገር አቀፍ ንቅናቄ ከሚገባ በላይ ስኬታማ የሆነ ነበረ። ኢትዮጵያኖች ለተባብረን ብንነሳ ብዙ ነገር ማድረግ እንደምችል ያሳይ ነገር ነበረ። ይህም በተመለከተ ቢቢሲ ላይ ያገኘሁትን ነገር እስቲ ላካፍላችሁ። በዚህ ዘመቻ ወደ 23 ሚሊዮን ኢትዮጵያኖች ተሳታፊ ነበሩ። እስከ መጪው ጳጉሜ ድረስ የሚቀጥል ነው። እስከ መጪው ጳጉሜ ድረስ 4.7 ቢሊዮን ችግኝ ለመትከል መንግስት ያቀደ እንደሆነ የብሔራዊ ደን ልማት ፕሮግራም አስተባባሪ ዶክተር ተፈራ መንግስቱ ለቢቢሲ ገልጸዋል። የዘንድሮ ችግኝ ፕሮግራም ባለፉት 3 ወራት መርሃ ግብር የተሰራ ነው። በአንድ ጊዜ የተጀመረ ሳይሆን ከባለፈው ሰኔ 26 ጀምሮ እስከ ዛሬ ድረስ፣ እስከ ጳጉሜ ድረስ የሚቀጥል ነውና በዚህ የተነሳ ብዙ ነገር ተሰርቷል ተብሎ ነው የሚገመተው። ኢትዮጵያ መልክዓ ምድር የሚሸፍኑ ችግኞች ናቸው የሚጠቅሙ ተብሎ የሚስማሙ ተብሎ የተለዩ አሉ፣ ያልተለዩም አሉ።
ለመልክዓ ምድር
በዚህ ስራ ላይ እየተሰራ ነው ያለው። እስካሁን ከተተከሉት ውስጥ እንግዲህ ቆይቷል። ችግኝ መትከል ከጀመርን በዘመቻ እንጀምራለን፣ እናቆማለን፣ በዘመቻ እንጀምራለን፣ እናቆማለን። ምን ያህል እንደሚጸድቅ ምን ያህል እንደሚቀር አልታወቀም። ግን እሳቸው እንደተናገሩ እስከ ዛሬ ድረስ የነበረው 50% እንደሚጸድቅ፣ አሁን ደግሞ የተጀመረው ሀገራዊ የችግኝ ተከላ እስከ 70% ይጸድቃል ተብሎ እንደሚጠበቅ ለቢቢሲ ተናግረዋል። ሌላው በዚህ ችግኝ ላይ እስከ ባለፈው ጊዜ የተተከለው 353 ሚሊየን እንደሆነ ሁላችንም እናውቃለን። ይህንን ደግሞ ዓለም አቀፍ ሚዲያዎቹም የተቀባበሉ ብዙ ሰፊ ሽፋን የሰጡት ጉዳይ እንደሆነ ሁላችንም የምናውቀው ጉዳይ ነው። ስለዚህ በዚህ ምክንያት መንግስት በችግኙ ብቻ ሳይሆን ሌላ ነገር ማድረግም እንደሚቻል ግንዛቤ የወሰድንበት ጉዳይ ነው። ምክንያቱም እስካሁን ድረስ መንግስታችን ወደዛም ወደዚህም እያለ ነበር የመጣ፣ አንድ ዓመት የመጣና ህዝብን አስተባብሮ በእቅድ መመራት እንዴት እንደሚቻል፣ ህዝቡ ከተነሳ ደግሞ ብዙ ነገር ማድረግ እንደሚቻል ትምህርት የወሰድንበት ነው ብዬ ነው የምገምተው። እና
እዚህ ዘገባ ላይ እንግዲህ ሁለት ነገሮችን የተመለከትኩት አንደኛው እስከ 6 ሰዓት ባለው በግማሽ ቀን ያው ሪከርዱ ይሻሻላል የሚል ነው። ግን በእርግጥ በሂደት ላይ ነው ያለው። ለምን የሚመዘገብበት ሂደት ራሱን የቻለ እንትን ነው። በእርግጥ ትልቁ ቁም ነገር ያው ለተምሳሌታዊነቱ ካልሆነ መመዝገብና ለመመዝገብ ብቻ አይደለም። ነገር ግን በአንድ ጀንበር ሙሉ ቀን በመትከል ምናልባት 6 እጥፍ ነው ነው የሚለው እዚህ የቢቢሲ ዘገባ ላይ እና ትልቅ ነገር ነው። ቀደም ሲል ምናልባት እንግዲህ አንዱ የኛ ሀገር ችግር ይሄ የደን ሽፋኑ እያነሰ ከመሄድ ጋር በተያያዘ በረሃማነት የተስፋፋ በጣም ብዙ ሺህ ሄክታር ነው በየዓመቱ ወደ በረሃማነት የሚቀየረው እና ምናልባት እንግዲህ 2003 መጀመሪያ አካባቢ የዚህ ህዳሴ ግድብ ጋር በተያያዘ ከጋዜጠኞች team ጋር ሄደን ነበርና አንዱ የተነሳው ነገር ግድቦች ሲሰሩ እንግዲህ ደለል ነው። አባይ እንደሚታወቀው አፈራችንን ይዞ ይሄዳል ይባላል። ነገሩን ስታጠናው ለምንድን ነው አፈራችን ይዞ የሚሄደው? በቀላሉ ያው እንግዲህ አዎ ስለሚጠረግ ነው፣ አፈራችን ስለሚጠረግ ነው።
የደን ሽፋን ስለሌለ
እና አንዱም እንግዲህ ተግዳሮት ይሆናል ተብሎ የሚታሰበው ይሄው የደለል ጉዳይ ነው። እና በወቅቱ እንግዲህ ጋዜጠኞች ካነሱት ጥያቄ አንዱ ይሄንን ደለል በምን ትከላከላላችሁ ሲባል አይ ችግኝ እንተክላለን ወደሚባል ነገር ነው የተገባው። እንግዲህ already ተጀምሯል ግድቡ ማለት ነው። እና የረዥም ጊዜ ፕሮጀክት መሆን መቻል አለበት። ይሄ የአንድ ወቅት ጉዳይ መሆን የለበትም።
አሁንም እዚህ ላይ እኔ መናገር የምፈልገው ነገር ምንድን ነው፣ ትክክል ነው። በደለል ምክንያቱም የሚጠረገው አፈራችን ነው። ግን ትልቁ ነገር በረሃማትን ያመጣው አንደኛ የሰው ልጅ ያው ክፉ ነው፣ መመንጠር እንጂ ደን መትከል አይቻልም፣ አይወድምና። አዎ፣ ግን ምንድነው መደረግ ያለበት? አሁን ለምሳሌ ዝም ብሎ በየአመቱ ሲመጣ የሆያ ሆዬ ነገር ሳይሆን calendar ውስጥ ገብቶ በየአመቱ እንዲተከል ማድረግ። አሁን ለምሳሌ ሐምሌ 22 በቀደም ይሄንን ዘመቻ አገር አቀፍ አድርገነዋል። ይሄንን ነገር በየአመቱ ቢደረግ ሰው አንደኛ እንደ መዝናኛም ታየዋለህ፣ እንደ ኢትዮጵያዊነትን በጋራ፣ ምክንያቱም እዚህ ጋር ስለ ፖለቲካ፣ ስለ ብሔር፣ ስለ ሃይማኖት የምታነሳው አንድም ነገር የለም እና ኢትዮጵያንም አንድ የማድረግ ጉዳይ ስላለው ሁሉም በየሀገሩ በየክልሉ ይሄን ነገር በየአመቱ ቢተክሉ መንግስት አስቦበት ዝም ብሎ የ3 ወር የ4 ወር እቅድ ሳይሆን አመቱ በሙሉ እቅድ ተይዞ ቢሰራበትና ለወደፊቱ ቀጣይነት ያለው ስራ ቢሆን ውጤታማ እንሆናለን ብዬ ነው የማስበው።
በጣም ደስ የሚለው እንግዲህ በዚህ በቀደሙ ሐምሌ 22 በተካሄደው የአረንጓዴ አሻራ ችግኝ ተከላ በርካታ የህብረተሰብ ክፍሎች ናቸው የተሳተፉት። ወጣቶች፣ አረጋውያን፣ ሴቶች፣ አካል ጉዳተኞች፣ አዎ ሙሽሮች፣ ታዋቂ ሰዎች፣ አርቲስቶች እና የቢዝነስ ሰዎች፣ ዲፕሎማቶች፣ አምባሳደሮች በጉለሌ የእጽዋት ማዕከል ወደ 10,000 የሚሆን ችግኝ ተክለዋል እና ከኢትዮጵያ ጋር ያላቸውንም ወዳጅነት የበለጠ የሚያጠናክር መሆኑን አጽንኦት በመስጠት ተናግረዋል።
ሙሽሮች፣ ውሻ ሳይቀር፣
እና እጽዋት እንግዲህ ለእጽዋት ራሱ ከዚህ በኋላ የምንሰጠው ግምት የተለየ እንዲሆን ያስቻለው እጽዋትን ድሮ የምናይበትና አሁን የምናይበት ሁኔታ እየተለየ ነው የሚሆነው። ምክንያቱም በተፈጥሮ እጽዋት waste የሚያደርጉትን ነው እኛ የምንጠቀመው፣ እኛ waste የምናደርገውን ነው። ስለዚህ ecologically ምንድነን ማለት ነው? ተመጋጋቢዎች ነን።
እውነት ነው።
ይሄን ጠብቀን መሄድ ምድራችን ተስማሚ የምትሆነው እኛ ብቻ ስንኖርባት አይደለም። እያንዳንዱ በምድር ላይ ያለው እጽዋት ከ microorganism ጀምሮ አስፈላጊ ነው ለምድራችን። አንዱ waste የሚያደርገውን አንዱ እኔ ያደርጋል፣ ይጠቀማል። ስለዚህ ተመጋጋቢነት እቺ ሀገር feed የመዳረግ ሁኔታ አለ እና እጽዋትን በአንዳንድ ሀገሮች የሚገርም እጽዋትን አንድ እጽዋት መግደል ሰው መግደል ያክል።
እውነት ነው።
አዎ፣ በነገራችን ላይ ከዚህ ከእጽዋት ጥናት ጋራ እንደው አንዳንድ ጽሁፎችን ሳነብ በጣም ስሜት የሚነኩ ነገሮች አሉና ለረጅም ጊዜ ጥናት ይደረጋል። ስሜት አላቸው ተክሎች። ስትመለከቱት አንድ ቦታ ስለሚኖሩ ነው እንጂ ይተነፍሳሉ፣ ይዋለዳሉ፣ ያድጋሉ፣ ይሞታሉ፣ ህይወታቸው ያልፋል እና ብዙ ነገሩ ከዚህ በተለይ ዛሬ ጥናት ሲደረግ ስሜት እንዳላቸው አንዳንድ ቦታ ላይ ሙዚቃ ተከፍቶላቸው የሚያድጉትና ሌላ ደግሞ እንደዚህ በተቃራኒው መጥፎ ሙዚቃ የከፈቱላቸው የእድገታቸው ሁኔታ የሚያጠኑበት ሁኔታ አለ። ዞሮ ዞሮ ትልቅ ነገር ነው። ችግኝ መትከል አገር መትከል ነው የሚባለው እና እንደው እዚህ ላይ ይህንን አጀንዳ ከመዝጋታችን በፊት አንድ አባባል አለ። የቀድሞ አባባል ነው። ትልቅ አዛውንት አንድ ችግኝ ይተክላሉ። አንዳንድ ችግኞች እንደምታውቁት ረጅም ዓመት ይፈጃሉ እስኪያድጉ ድረስ እና ልጁ ምን እያደረጉ ነው ይላቸዋል። አይ እየተከልኩኝ ነው። መቼ ነው የሚደርሰው ሲላቸው ከ40 ዓመት በኋላ ይደርሳል። ታዲያ እርሶ እኮ በህይወት አይኖሩም የዛን ጊዜ፣ ስለዚህ ለምን ይለፋሉ ሲላቸው እኔ ስወለድ ዓለም ባዷን አልነበረች፣ ከኛ በፊት የነበሩ ሰዎች የተከሉት ነበር። ስለዚህ እኔም ለትውልዱ ተክዬ ማለፍ አለብኝ ሲሉ መለሱልን ነው የሚለው እና የዚህ የችግኝ ተከላ ጉዳይ እንዲሁ ዝም ብሎ እንደተባለው ቀደም ሲል አንዳንድ ጊዜ ያው የተለያዩ ሀሳቦች መከበር አለባቸው እና ይህን የችግኝ ተከላ ፕሮግራም አስመልክቶም ያው የተለያዩ አስተያየቶች ይሰጣሉ። ነገር ግን ችግኝ ያስፈልገናል፣ ተክሎች በጣም ያስፈልጉናል። እየተጎዳን ያለ ነው እና ዓለምም እየተጎዳች ነው ያለችው። ዓለም በአደገኛ ሁኔታ አደጋ ውስጥ እየገባች እንዳለ እንመለከታለን። እንግዲህ economically ከዚህ ከኦክሲጅን ማምረት ጋር በተያያዘ የዓለምን አየር በማስተካከል ስላለው ኢኮኖሚያዊ እንትና ጥቅም እንሸጣለን እንገዛለን የሚባለው ሰፊ ዝርዝር ስላለው እዛ ነገር ውስጥ አንገባም። ግን በጣም ያስፈልገናል። እንደተባለው ከዚህ በፊት የነበሩት ችግኞች 50% አካባቢ በታች ነው ይበቅላሉ የሚሉት ዶክተሩ እዚህ ጋር ብሔራዊ ደን እንትን ምናልባት ያሁኑ እንግዲህ ትኩረትም የተሰጠው ነው ያሉ ችግኞችና 70% አካባቢ
እዚህ ላይ ሳንጠቅሰው የማናልፈው ነገር አንድ አዲስ መረጃ ያየሁት በአጠቃላይ ለችግኞቹ ማፍላት ወደ 40 ቢሊዮን ብር የሚጠጋ ገንዘብ መውጣቱን ተናግረዋል ዶክተሩና ገንዘቡ ትንሽ አልተጋነነም ወይ የሚል ነገር ነው ለማንሳት የፈለግኩት። ምክንያቱም ችግኝ ማፍላት ነው ለህዝቡም ተከፍሏል ነው ይሄ ነገር።
አዎ እንግዲህ ችግኞቹ ያው ቀላል አይደለም። 4.7 ቢሊየን ችግኞች እውነት ለመናገር ይሄ ባለሙያዎች calculate አድርገው ለመንከባከብ፣ ምክንያቱም በሚፈላበት ወቅት እንግዲህ ብዙ ነገሮች አሉት። ምርጥ ዘር መገኘት መቻል አለበት። ሰራተኞች ይኖራሉ። በጣም ችግኝ ጣቢያዎች አሉ በነገራችን ላይ የተወሰኑ ስንት ሺህ እንደሆኑ አላውቅም። በነዛ ሁሉ ችግኝ ጣቢያዎች ውስጥ ነው እንዲፈላ የተደረገው። እንግዲህ ያው
እኔ አልበዛም ነው የምለው። ምክንያቱም አሁን ካለው አጠቃላይ የ global warming ወይም አጠቃላይ የዓለም አቀፍ የከባቢ አየር ሙቀት አንጻር ኢትዮጵያ ማበርከት የሚገባትን ነገር ማበርከት በሚገባት ደረጃ ልታበረክት የምትችልበት ሁኔታ ነው። ስለዚህ ገንዘቡ እኔ አልበዛም ነው።
አዎ፣ አይ እሱ ወጪው ወጪው 40 ቢሊዮን ብር ሲባል ያው honestly ያው ባለሙያ ይፈልጋል ይሄ ነገር ብዬ ነው።
ዋናው ነገር
ባለሙያ ምን ያህል ጊዜ ተወስዶ ለምን ምን ወጥቶ የሚለው ጥሩ ነው።
ይሄም ወጥቶበት ተግባራዊ ከሆነ የገንዘቡ ጉዳይ ምንም
ዋናው እሱ ነው።
ዋናው እሱ ነው። በጣም ትልቅ ነገር ነው። እስኪ ጥላሁን ምን የምታጋራን ነገር ይኖራል?
ኢትዮጵስ ጋዜጣ ባለፈው ቅዳሜ ይዞት የወጣው ዜና አንዱ የሌኒን ሐውልት ማረፊያ ማጣት እየተነገረ ነው። እንግዲህ እንደሚታወቀው ሌኒን የሶሻሊስት አብዮት ወይም የኮሙኒዝም አብዮት መስራች ነው። በ1917 የቦልሼቪክ አብዮት ተጠቃሽ ነው እና የደርግ ስርዓትም ያን ርዕዮተ ዓለም ወስዶ ነው እንግዲህ 17 ዓመት ሙሉ ሀገሪቷን የገዛው። ሳይገባውም ሳይረዳም ነው እንግዲህ የኮሙኒዝም ስርዓትን የተደናበረ 17 ዓመት ሙሉ የዘለቀው። እና ያ ሐውልት ትዝ የሚል ከሆነ እዚህ ኢሲኤ ፊት ለፊት ቆሞ ነበር።
እኛ ሀገር ያለው
17 ዓመት ሙሉ ደርግ ያን አቁሞት ነበር እና ያ ኢህአዴግ እንደገባ ነው ከመግባቱ በፊት ነው የፈረሰው። አሁን ያ ሐውልት ተቀምጦ የነበረው የት ነበረ? እዚህ የመንገዶች ባለስልጣን ጋራዥ ውስጥ ነበረ። ለ28 ዓመታት እዛ ተቀመጠ። ነገር ግን በቃኝ አለ። ምክንያቱም ከዚህ ባለፈው ለገሃር ያለው መንገዶች የለገሃር ማስፋፊያ ወደ 5 ቢሊዮን በአቡዳቢ ባለ ሀብት መሰራቱን ተከትሎ ሐውልቱን ከራሱ ለማስወገድ ፈልጎ እና ተረካቢ ማጣቱ ነው እንግዲህ የሚያሳየው። እና ቦታው ወደ ቃሊቲ ለማዘዋወር ነበር ያሰበው። ቃሊቲም ሊቀበለው እንዳልቻለ ነው የተገለጸው።
ቦታ የለኝም
ቦታ የለኝም አለው እና የሌኒን ሐውልት እንግዲህ ማረፊያ ማጣቱን ነው
አሁን ኢትዮጵያ እንደውም ነገር አሁን የሌኒን ሐውልት ቢቆም ባይቆም already ሶሻሊስት እንደሆነ ወድቋል።
አዎ
ነው የሚጽፉ።
በእርግጥ እንትንን አስመልክቶ እንግዲህ ቅርሶችን አስመልክቶ ሁለት አይነት ነገሮች አሉ። አንደኛው ነገር ምልከታዎቹ ራሱ ሐውልቶችን አስመልክቶ አንዳንድ ሀገሮች በጣም ብልጦች ናቸው፣ ይጠቀሙባቸዋል፣ ወደ ኢኮኖሚያዊ ጥቅም ይቀይሯቸዋል። አዎ እኛ ጋር ምናልባት የሌኒን ብቻ ሳይሆን በጣም ብዙ በሚያሳዝን ሁኔታ እኮ ለምሳሌ የአክሱምን ሐውልት ታስታውሳላችሁ ምን ያህል ርብርብ ተደርጎ ከጣሊያን እንደመጣ። ነገር ግን ሀገራችን ደግሞ ያሉት ሌሎች ሐውልቶች እዛው አክሱም ያሉ ፈርሰው ወድቀው
የወደቁም አልተነሱም።
አዎ እና እንደ ምልከታችን እንትን ያለ ነው፣ ወደ እንትን መቀየር ይቻላል። ይሄንንም ወደ ኢኮኖሚ እንትን መቀየር ይቻላል። ነገር ግን ያው ከልብ ከወጣ ቢቆም አትመለከተውም እኮ አታስተውለውም። ግን ቅርሶች በምንም መልኩ ይቁሙ ከቆሙ በኋላ የሆነ ታሪክ ያስታውሳሉና ቢቀመጡ ኢትዮጵያ በአንድ ወቅት በዚህ በሶሻሊዝም በኮሚኒስቱ ርዕዮተ ዓለም ውስጥ የነበረችበት ሁኔታ የሚያመላክትበት ሁኔታ አለ። ሰዎች ሲጎበኙ በዛ ማለፏን እንትን ይላል።
እንግዲህ ወደ ቃሊቲ እንዴት የተባለው የቱሪዝም ባለስልጣን አዲስ አበባ ቱሪዝም ባለና ቱሪዝም መዝግቦ እንትን እንዲለው ነበር። ነገር ግን በቅርሶች list ውስጥ አልተመዘገበም። ቅርስ አይደለም ማለት ነው።
አዎ ቅርስ እንግዲህ የሚባሉት ነገሮች የተለያየ እንግዲህ የቅርሶች መስፈርት አለ። አንዳንዶቹ አመታቸው ነው። ለምሳሌ ከ100 ዓመት በላይ የሆኑ ቤቶችን አስመልክቶ አንዳንዶች ያው የግድ ወደ ቅርስነት ይዞራሉ። መጽሐፍቶች ወደ ቅርስነት ይዞራሉ። የተሰሩባቸው material ምንነት፣ ታሪካዊ ሁኔታቸው ምናምን እንደዛ ይላል። እንግዲህ ይሄ ለምን አልተመዘገበም የሚለው ራሱን የቻለ እንትን ይኖራል ማለት ነው። ቀላል ነገር አይደለም።
ሌኒን ሐውልት እንግዲህ ባለድራ ይቋቋምለትና የሚጮህለት
ይሻላል።
ትልቅ ነገር ነው። እስኪ እኔ ደግሞ ማጋራችሁ እንግዲህ አዲስ ዘመን በሐምሌ 24 እትሙ ተፎካካሪ ፓርቲዎች በፕሮግራም ተመሳስለው ምን አለያያቸው በሚል ትልቅ ርዕስ ነው። በነገራችን ላይ በዚህ ጉዳይ ላይ እንወያይ ነበር። ኢትዮጵያ ውስጥ እንደምታውቁት አሁን ወደ 133 አካባቢ 135 አካባቢ ፓርቲዎች አሉና ብዙ ሰዎች ያው ቅሬታም አላቸው። ፓርቲዎች ዝም ብሎ እያደጉ ይሄዳሉ፣ እየበዙ ይሄዳሉ። ቀደም ሲል እንግዲህ
ጨምሮ አሁን 107 ነበሩ፣
አሁን 133 አካባቢ ደርሰዋል። እና ምናልባት እንግዲህ አዲሷ የምርጫ ቦርድ ሰብሳቢ ከመጡ በኋላ እንግዲህ ነገሮቹ ረገብ ሊሉ ይችላሉ የሚል ግምቶች ነበሩ። እንግዲህ መስፈርቱን አሟልተው እስከመጡ ድረስ እየተመዘገቡ ነው። አሁንም ብዙ 133 ደርሰዋል። እዚህ ላይ የሚለው 166 አካባቢ ነበሩ ከአመት በፊት፣ እንግዲህ ከእጥፍ በላይ የጨመሩበት ሁኔታ አለ። አዲስ ዘመን ጋዜጣ ነው ጥናቱን የሰራው። ባደረጉት research እንግዲህ የተለያዩ ነገሮችን ለመነካካት ሞክረዋል። እዛ ላይ እንግዲህ የአገር ብቻ ሳይሆን የቤተሰብ ፓርቲዎችም እንዳሉ በቤተሰብ የተያዙ የተወሰኑ እንትኖች ሌላው እንግዲህ በፖለቲካ ልሂቃን እይታ የፖለቲካ ግሽበት ነው ይሉታል።
የምናውቃቸው
ይሄንን እንግዲህ ኢኮኖሚ እየወረደ በሚሄድበት ጊዜ ምንድን ነው የሚለው፣ ክፍያዎች እየጨመሩ ይሄዳል። ብዙ ክፍያ እየጨመረ በሄደ ቁጥር፣ ቁጥሩ እየበዛ በሄደ ቁጥር፣ ልክ 11% ነው ያደገው ኢኮኖሚያችን፣ 20% ነው ያደገው ሲባል አንዳንድ ጊዜ ቁጥሩ ምንን የሚያመለክት ይመስለናል? እድገታችን ያመለክት፣ ግን ኢኮኖሚያችን ትንሽነት ነው የሚያመለክተው። በነገራችን ላይ ለምሳሌ እንደነ አሜሪካ፣ እንደነ ቻይና ባሉ ሀገሮች፣ እንደነ ጀርመን 10% ሊያድጉ አይችሉም። ምን ማለት ነው? አንተ ኪስ ውስጥ 100 ብር አለ፣ እሱ ጋር 1000 ብር አለ። አንተ 1% አንተ 10% ስታድግና እሱ 1% ሲያድግ ይለያያል። የእሱ ብዙ ካለው 1% በጣም ብዙ ነው። አንተ ደግሞ 100 እጥፍ ብታድግም ትንሽ 200 ብር ነው የሚሆነው። እና የተዛባ እንትኖች አሉና የዚህ የፖለቲካ ፓርቲዎች መስፋትንም አስመልክቶ የፖለቲካ ግሽበት ይላል። ዋናው ነገር እንግዲህ እሱ ሳይሆን በተደረገው ጥናት ምንድነው እሱ ከ68 ፓርቲዎች 60ውን ለማጥናት ሞክረዋል። ምንድን ነው የሚያለያያቸው? አንድ የሚያደርጋቸው ነገር ምንድን ነው እሱ የሚለው ላይ እና በሶስት ከፍሏቸዋል። አንደኛ ፕሮግራሞቻቸውን፣ ፕሮግራማችን መተዳደሪያችን ብለው ማኒፌስቶቸው የሚሉትን አንደኛ ተመሳሳይ ነው፣ የመመሳሰል ባህሪ ያላቸው 60ዎቹ ለጥናት የተመረጡ እንግዲህ selective ሆነው selection ኑ እንደዛ ነው። ሁለተኛ የመቀራረብ ተቀራራቢ፣ ተመሳሳይ ተቀራራቢና ሶስተኛው ደግሞ የተገለበጡ ብዙ ፕሮግራሞቹ የተገለበጡ በቃ ለምሳሌ ቅንጅት 97 የነበረው ፕሮግራም አለ፣ እሱን የሚገለብጡ አሉ።
ተመሳሳይ ሆነ
ገልብጠው ምርጫ ቦርድ ሄደው ያሳያሉ። ይሄንን በቃ adapt የማድረግ እንትን ማለት ነው። እና እነዚህን ሶስት ነገሮችን በማድረግ ምንም ያለያያቸው ነገር እንደሌለ እና የተገለባበጠ ነገር ተመሳሳይ ከሆነ ነገር ግን አሁንም ወደ አንድነት ለመምጣት አይፈልጉም። ከ60ው አሁንም 59ኙ የፌዴራል አደረጃጀትን ነው የሚፈልጉት። አንዱ አህዳዊ ነው፣ አህዳዊ መሆን አለበት ብሎ ያምናል ነው የሚለው። 59ኙ ግን እንግዲህ የፌዴራል አደረጃጀቱ በዚህ ይሁን በዚያ ይሁን የሚል የቅደም ተከተል የቃላት ልዩነት ነው እንጂ ያላቸው ፌዴራል ስርዓት መሆን እንዳለበት ሀገሪቷ ይቀበሉታል ይላል። እና ያው ጥያቄ የሚፈጥሩ ነገሮች አሉ። እነዚህ ነገሮች ዞሮ ዞሮ ምንድን ነው እሱ አሁን ለምሳሌ ፖሊሲዎች የኢኮኖሚ ፖሊሲ ላይ፣ የትምህርት ፖሊሲ ላይ፣ የውጭ ጉዳይ ፖሊሲያቸው ላይ፣ የመከላከያ ፖሊሲያቸው ላይ በጣም ተመሳሳይ ነው ሀሳቦቻቸው ተመሳሳይ almost። እና እንደ መሬት ስር ባሉ ሁኔታዎች ላይ ከገዢው ፓርቲ ጋር ያው የሚለያዩበት ሁኔታ አለ። በግል ይሁን በመንግስት ይሁን የሚባል አይነት ነገር ግን ዞሮ ዞሮ በአጠቃላይ የመመሳሰል ባህሪ ያላቸው
እነሱን አንድ ለማድረግ መሰለኝ ባለፈው ጊዜ የአዲሷ ምርጫ ቦርድ ስራ አስፈጻሚ ወይዘሪት ብርቱካን ሚደቅሳ ሰብስቧቸው ነበረ። አገር አቀፍ ፓርቲ መሆን ከተፈለገ 10,000 ፊርማ፣ የ10,000 ሰው ፊርማ ማቅረብ አለበት በሚለው ላይ ብዙዎቹ ሲወዛገቡ ነበረ። ይህን ሁሉ ህዝብ ከየት አምጥተን ነው የምናስፈርመው የሚል ነገር በመናገራቸው ወይዘሪት ብርቱካን ሚደቅሳ እንዴት 10,000 ሰው ማስፈረም ካልቻሉ እንዴት ሀገር ይመራሉ እስከ ማለት ደርሰዋልና ብዙዎቹ አንተ እንዳልከው ነው። በቤተሰብም የተቋቋሙ አሉ። ብቻውን ያለ ፓርቲ አለ። አንድ እና ሁለት ሆነው የሚሄዱ ፓርቲዎች አሉ። በሳምሶናይት ምንድን ነው ማተብ እናንተን ይዞ የሚዞሩ አሉ። ብዙዎቹ እናውቃቸዋለን actually። ስለዚህ የቁጥራቸው መብዛት እንደዚህ አይነት አሳሪ ህግ ቢመጣ ወይ ይጠፋሉ ወይ አንድ ይሆናሉ። ስለዚህ የመንግስትም የምርጫ ቦርድም መለሳለስ ያለበት ይመስለኛል ይሄ ነገር።
ከዚህ ውስጥ እንግዲህ ቅድም ያልጠቀስከው ምናልባት አብዛኛዎቹ በብሔር የተደራጁ ፓርቲዎች ናቸው፣ ብሔር ተኮር ፓርቲዎች ናቸው። ጥቂቶቹ ደግሞ ያው በዜግነት ላይ የተመሰረቱ ፓርቲዎች ናቸው እና እነዚህ ፓርቲዎች ቅድም እንዳልከው ተመሳሳይነት አላቸው። ያ ብቻም ሳይሆን አብዛኞቹ ጠቅላላ ጉባኤ የማያካሂዱ፣ ስራ አስፈጻሚ የሌላቸው፣ ሊቀመንበር ራሳቸው፣ ምክትል ሊቀመንበር ራሳቸው፣ ጉባኤ የሚያደርጉት ራሳቸው፣ ማተም ሁሉ በኪሳቸው ይዘው የሚዞሩ አይነት ሁኔታ ነው ያሉት። ትክክለኛ ጥርት ብሎ የተቀመጠ ideology የላቸው። ብቻ ምንድን ነው ይህን መንግስት ይቃወማሉ። ተቃዋሚ ፓርቲ ተብሎ ተፈርጆ ቁጭ ብላቸው ቢሮአቸው እንኳን በትክክል የማይታወቁ ተቃዋሚዎች አሉ፣ እውነት ለመናገር። ስለዚህ የቁጥራቸው መብዛት 100 አሁን ስንት 100 ስንት ነው?
133 አካባቢ።
በዚህ አመት ላይ አዎ፣ በዚህ አመት ላይ ኦኤምኤን አንድ ነገር አዘጋጅቶ ነበርና ለብዙዎቹ ደውዬ ነበረና የፓርቲዎች ለማነጋገር ማለት ነው። ካፒታል ሆቴል ነው የተካሄደው። ለብዙዎቹ ስደውል ቢሮአቸው የት ነው ደብዳቤ ላምጣላችሁ ስላቸው አይ የእናንተን ቢሮ ንገረን እኛ እንመጣለን። ገባ ቢሮ የላቸው።
ቅድም ጥላሁን ላቋርጥ የነበረው ምንድነው እሱ ያው አደረጃጀትን አስመልክቶ አንደኛው ያው እንደተባለው የሚታገሉላቸው የብሔር ድርጅቶች አሉ፣ ተቋማት አሉ። አንደኛው እሱ ነው። ሁለተኛው እንግዲህ ምናልባት ዜግነት ላይ ለተባለው እንግዲህ ኢዜማ የሚባል ፓርቲ አለ። እሱ በዜግነትን ያማከለ ያው የርዕዮተ ዓለም አለው። ግን ሌሎቹ ደግሞ የአገር አቀፍ ህብረ ብሔራዊ የሚል አይነት እንትን አለው እና ሁለት ቦታ ብቻ የምንከፍለው አይደለም ለማለት ፈልጌ ነው። ኢዜማ ይዞት የመጣው አስተሳሰብ ነው። አንድ አስተሳሰብ እንግዲህ ለፖለቲካው ማህበረሰብ የሚሸጥበት የሚያቀርብበት ሁኔታ አለ። እሱ ያው በሂደት ወደ እንትን ውስጥ የሚገባበት ነው። ይሄ ሁለት አይነት አድሬ ያለው እንግዲህ ዞሮ ዞሮ ምንድነው እሱ አዲስ ዘመን እንግዲህ ለማነጋገር ሞክሯል። የተወሰኑትን የፖለቲካ ፓርቲዎች ለማነጋገር ሞክሯል። እንግዲህ ፕሮፌሰር በየነንም አነጋግሯቸው ነበርና እንዴት ነው የመብዛቱ ነገር 133 የደረሰበት የተጠየቋቸው እሳቸው ትንሽ ፈገግ የሚያሰኝ ነገር ነው ያሉት። ፓርቲ በዛ እያሉ እንደ ሞኝ መደጋገም አስፈላጊ አይደለም የሚል አስተያየት ነው የሰጡት። እንግዲህ እሳቸው ይህንን ያሉት ከምን የተነሳ ነው? አንደኛ ፓርቲዎቹ አንዳንዶቹ እንደተባለ የቤተሰብ ፓርቲ ይባሉ፣ ሌሎች ይባሉ፣ እነዚህ የቀለብ ይሰፈርላቸዋል የሚባሉት መንግስት አመታዊ ባጀት የሚሰጣቸው አለ፣ ያው እንግዲህ የሚመደብ አለ እና መስፈርት አውጥቶ በትክክል እውነት ለዲሞክራሲውን ለማሳደግ ከሆነ መስፈርት አውጥቶ በዚህ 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 ካለ ነገሩ ይቆማል እኮ።
ቀደም እሱ ነው አሁን ምርጫ ቦርድ ያወጣ ያለ ነው መስፈርቱ ይመስለኛል። አሁን 10,000 ሰው መመዝገብና ክልላዊ ሲሆን ደግሞ የተወሰነ
5,000 merge ማድረግም አለባቸው። ቅድም እንዳልከው አንድ አይነት ideology ያላቸው ፕሮግራም ያላቸው የጥቅም ጉዳይ ነው።
እና የጥቅም ጉዳይ አሁን የጥቅም ጉዳይ
ያ ነው እኮ ችግሩ። ፓርቲ ነኝ በጀት ያስፈልገኛል።
እንጂ
አዎ የተሻለው ነገር ያው መስፈርት ማውጣቱ ነው። አሁን በግድ ተዋህድ ልትለው አትችልም። ምናልባት አንዳንዶቹ የራሳቸው እንትን አላቸው፣ ከራሳቸውም ጋር እንትን ሊሉ የሚችሉ አይደሉም። በነገራችን ላይ ያው የኢትዮጵያ ሕዝብ ያውቃቸዋል። በጣም ስላቅ ነው ለነገሩ በህዝቡ ላይ በጣም የመሳለቅ ጉዳይ ነው፣ ይታወቃሉ። አገር አቀፍ ፓርቲ ነኝ የሚል የኢትዮጵያ ሕዝብ እንግዲህ 110 ሚሊዮን አካባቢ ነው፣ ከዛ በላይም ሊሆን ይችላል። 10,000 ማግኘት በነገራችን ላይ በታሪክ ለመጀመሪያ ጊዜ ረግጠው ወጥተዋል። ይህንን እንዴት በቃ ተደናግጠው ማለት ነው እንጂ 10,000 ምንም አይደለም። ለምሳሌ ኦፌኮ ልንወስድ እንችላለን። 100,000 ማምጣት እንደሚችል እናውቃለን። ምንም የነ ፕሮፌሰር በየነ በመቶ ሺዎች ሊያመጡ ይችላሉ። ኢዜማም እንደዚሁ ሊያመጣ ይችላል። ወይ እንግዲህ አብን ሊያመጣ ይችላል። እንደዛ በመቶ ሺዎች የሚቆጠር ዞሮ ዞሮ ምን ለማለት ነው የፖለቲካ መስመራቸው ምንም ይሁን ሊያሰባስቡ የሚችል ሀገር አቀፍ ፓርቲ ነኝ ካሉ እንደ ፓርቲ የተደራጁበት ሁኔታና ሶስትና አራት ግለሰቦችን ይዘው አባላትን ይዘው ነገር ግን አገር አቀፍ ፓርቲ ሆነው የተቀመጡ አሉና ይሄ
እውነት ለመናገር አሁን ባሉት ሁኔታ ውስጥ አገር አቀፍ ፓርቲ እገሌ ነው ማለት የምችለው አይደለም። ሁሉም ሲገለጡ የራሳቸው እንትን ውስጥ የሚደበቁ አሉና እሱ ፍርዱን የሚሰጠው ህዝብ ነው።
መድኃኒቱ ምንድነው? ጥሩ ነገር ነው ያነሳው። አንደኛው ነገር ህዝቡ ያውቀዋል መቼም ዞሮ ዞሮ በቃላት ምንም ነገር ማለት
ማንም መደገፍ እንዳለበት ማንም መቃወም እንዳለበት
ፕሮፌሰር በየነ እንዳሉት ነው። ሁለተኛው ነገር ደግሞ ጥርት ያለ ጠንካራ ህጎች መኖር መቻል አለባቸው። የአሰራር ህጎች ካሉ የሀገር አቀፍ ፓርቲ ለመሆን ምንድነው እሱ ግልጽ መስፈርቶች ከወጡ የግድኛ ልንበይነው አንችል ወደዛ ልንሄድ የምንችልበት ሁኔታ የለም ማለት ነውና እነዚህ ሁኔታዎች ናቸው ያሉት። እንደው በመጨረሻ እንግዲህ እንድናነሳው ያሰብኩት ነገር ቢቢሲ ላይ ነው። በነገራችን እኔም ወደ ቢቢሲ ልመለስ ነው። እንግዲህ ባለፈው ሰኞ ጎንደር ላይ እንግዲህ ከ3200 በላይ የመትረየስ ጥይቶችን ፖሊስ በቁጥጥር ስር ያዋለበት ሁኔታ አለና እሱን አስመልክቶ እንግዲህ ያው የጎንደር ከተማ አስተዳደር ፖሊስ መምሪያ ኃላፊ ኮማንደር ሰጤ ዘርጋው ናቸው ለቢቢሲ የገለጹት። በባጃጅ አድርጎ እንግዲህ እንግዶች እየገቡ ስለነበር ወደ ከተማው ያው መኪኖች እንዲቆም ተደርጓል። ለማምለጥ ሲሞክር ተይዟል። ጉዳዩ እሱ አይደለም። ይሄ ሁኔታ ለምንድን ነው እሱ እንደዚህ የተባባሰ ሄደው? እንደምታስታውሱት እንግዲህ ከሐምሌ 1 እስከ ጥቅምት 30 ድረስ በነበረው ወቅት ወደ
2010 እስከ 2011 ነው።
አዎ የአራት ወር አካባቢ አምስት ወር እንደዚህ፣ ምክንያቱም ባጀት ሰኔ 30 መዝጊያው አለ። ከዛ የመጀመሪያ 3 ወሮች የሚባሉት ላይ በሚያስገርም ሁኔታ ወደ ሀገር ውስጥ ሲገቡ 2516 መሳሪያዎች በቁጥጥር ስር የዋሉበት ሁኔታ አለ። እንዲሁም ከ7000 በላይ 7800 የጦር መሳሪያ ጥይቶች የገቡበት ሁኔታ አለና እንግዲህ እዚህ ላይ ብዙዎችን ምን እየተካሄደ ነው የሚል ስጋት ውስጥ ከቷቸዋል የሚለው እና ከፍተኛ የሆነ የጦር መሳሪያ ዝውውርና መሳሪያ ለመያዝ የመሯሯጥ ሁኔታ እንመለከታለን። ያስደነግጣል እሱ በራሱ ለምን ያው ዋጋቸውንም ስንሰማ ደግሞ በጣም ከፍተኛ ነው። እኛ ዋጋዎቹ መግለጽ አያስፈልግም። አሁን እዚህ ግን በጣም ውድ ነው። ነገር ግን ሰዎች መሳሪያ ለመያዝ እየተሯሯጡ ነው። ፊት ለፊት ያለውን ይህንን ቁጥሩን መዘርዘር ይቻላል። በተወሰነ ጊዜ የሚቀንስበት ሁኔታ አለ፣ የሚጨምርበት ሁኔታ አለ። እዚህ ከተማችን ውስጥም ታስታውሳላችሁ ከወራት በፊት እንደዚሁ መሳሪያዎች የተያዙበት ሁኔታ ነበር። በጣም በሚያስደነግጥ ሁኔታ ማለት አንዳንዴ ከመኪና ላይ ሲወርዱ ማዕከላዊ ተመልክታችሁ እንደሆነ አሁን አዲስ አበባ ፖሊስ ኮሚሽን በቃ ስኳር የሚወርድ ነው የሚመስለው በጆንያ የታጨቁ ሽጉጦች እየተያዙ ምናምን። እና አንደኛ ወዴት እየሄደ ነው፣ ምን እየተካሄደ ነው የሚለው ነገር ነው።
ይሄ ነገር
ሁለተኛ ሰዎች depend እንዲሆኑ ያደረጋቸው፣ ወደ መሳሪያ እንዲያተኩሩ፣ ራሳቸውን እንዲጠብቁ እያደረጋቸው ያለው ነገር፣ ከዛ behind ያለው፣ ከጀርባ ያለው ነገር ምንድን ነው የሚለው ላይ ምን ምልከታ አለ?
ምን መሰለ፣ ይሄ ነገር በ3 ወር ብቻ ሳይሆን ከለውጡ ማግስት ጀምሮ እንደምንሰማው ዶላርና መሳሪያ እንደ ጉድ ነበረ። በየቀኑ የሚነገረው ዜና የዕለት ሰርክስ ዜና ሆኖ ነበረ። መሳሪያ እንደዚህ አይነት ይሄን ተያዘ፣ በዚህ በኩል ይሄን ተያዘ የሚባሉ ነገሮች ብዙ ነበሩና ያ ነገር ላይ መንግስት እርምጃ ባለመውሰዱ የተፈጸመውን ነገር ደግሞ አይተናል። Feedback ኡን አግኝተናል። ለምሳሌ በአማራ ክልል ላይ የተፈጸሙትን በመሪዎቹና እዚህ አዲስ አበባ ላይ ደግሞ በኢታማዦር ሹም ላይ የተደረገውን ነገር አይተናል። አሁንም ይሄ ነገር እልባት ካላገኘና አሁን እንደምትለው በጎንደር በኩልም እየገባ ከሆነ አሳሳቢ ደረጃ ነው ያለ ነው አሁን ማለት ነው።
ይሄ መሳሪያ ዝውውር በነገራችን በሁሉም የሀገሪቷ ክፍል ነው።
ስለዚህ ይሄ ደግሞ ምንድነው የህጉን ልልነት የሚያሳይ ነገር ነው። አሁንም የመንግስትን መልፈስፈስ ብቻ ነው የሚታየው።
አዎ፣ ልክ ነው። ሰሌ እንዳለው ለውጡን ተከትሎ የመጣ ነገር ነው። ለውጡን አስታኮ የመጣ ነው የመሳሪያ ዝውውር። በቅርቡ ጊዜ ራሱ ከአይሱዙ በአይሱዙ ሊገባ አዲስ አበባ ሊገባ የነበረ ጦር መሳሪያ መያዙን እናስታውሳለን። ስለዚህ ምንድነው፣ አንዳንድ ሰዎች በለውጡ ላይም ጥርጣሬ ያላቸው ሰዎች አሉ። የዶክተር አብይ መንግስት ሊጨናገፍ ይችላል፣ የሆነ fail ሊያደርግ ይችላል፣ ሊወገድ ይችላል የሚል ግምት ስላላቸው እስከዛ ድረስ በቡድን በምንም ተደራጅተው አንዳንድ ክልሎች እንደምናየው ማለት ነው ጦር መሳሪያ የመያዝ፣ በግለሰብ ደረጃ የመያዝ interest ያደገ እንደመጣ ነው የምንመለከት። ዞሮ ዞሮ መንግስት የህግ የበላይነትን ማስከበር መቻል አለበት። አሁንም ይሄ ነገር ነገ ከነገ ወዲያም የጦር መሳሪያ ዝውውር ከተማ ውስጥ የተለያዩ ቦታ ሊከሰት ይችላል። ስለዚህ መንግስት የጸጥታ ሁኔታውን በጣም አጠናክሮ ሊቀጥል
ህጋዊ እርምጃ ያለመውሰድ ጉዳይ ባለፈው አንስተን ነበረ። ስለዚህ ጉዳይ ባለፈው 2 ሳምንት 3 ሳምንት ስለዚህ ጉዳይ አንስተን ነበረ እና የህግ የበላይነት ለማስከበር እየሄደበት ያለው መንገድ አሁንም የፍትህ ስርዓቱ እንዳውም እኔ ሳስበው ይሄ የፍትህ ሚኒስቴር እንትን ያደረገ አይመስለኝም ነው፣ update የሆነ አይመስለኝም። አሁን የድሮ ቦታ ቁጭ ያለ ነው የሚመስለኝ።
ሁለት ነገሮች አሉ እንግዲህ እየተመለከትን እንዳለ ነው። አንደኛ በጠቅላይ አቃቤ ሕግ የዚህ የህግና ፍትህ አማካሪ ምክር ቤት የሚል ተቋቁሞ ያው በህግ ነው ሁሉ ነገር መዳኘት ያለበት በሚል ብዙ ህጎች እንግዲህ ወደኋላ መለስ ተብሎ ለማየት እየተሞከረ ያለባቸው ሁኔታዎች አሉ። እንግዲህ የጸረ ሽብር ህጉን ጨምሮ የመንግስት ያልሆኑ ድርጅቶችን ህግ አስመልክቶ፣ ሌሎች የሚዲያ ህጉ፣ ሌሎች በርካታ ህጎች መለስ በማለት እየታዩ ያሉበት ሁኔታዎች አሉ። ይሄ አንዱ ነገር ነው። የህግ ማስከበር ጉዳይን አስመልክቶ ደግሞ በጣም እንግዲህ አስፈጻሚው፣ ህግ ተርጓሚው በጣም ተጠናክረው ሊሰሩበት የሚገባ፣ እንደተባለውም ያው ክፍተት አለበት የሚባለው። ግን እኔ እዚህ ላይ ማንሳት የፈለግኩት ነገር ምንድን ነው፣ እንግዲህ እኛ ከሙያችን አንጻር ብዙ ነገሮች ያው መረጃዎች ይደርሱናል፣ እናገኛለን እና ከተሞች አካባቢ ያለውን ነገር ነው አሁን እኛ discuss እያደረግን ያለ ነው። ጎንደር፣ እዚህ አዲስ አበባ፣ እዚህ ቢሾፍቱ አካባቢ ያሉ ነገሮችን ነው የምናየው። ግን እዚህ የህግ ማስከበር ሂደቱም ቢሆን እዚህ ከተማ አካባቢ ላይ የተወሰነ ይመስላል እና ራቅ ወዳሉ አካባቢዎች አሁን ለምሳሌ ወደ ያቤሎ፣ ወደ ቦረና፣ ወደ ሌሎች ወደ ስትሄድ በጣም አስደንጋጭ ነገሮች አሉ። በተለይ የመሳሪያ ዝውውሩ ጉዳይ በቃ አንዳንድ ቦታ ላይ በጣም አስደንጋጭ ይሆናል። መሳሪያ ዝውውር ብቻ ሳይሆን የዜጎች ማህበራዊ ዋስትና፣ ማህበራዊ ሰላም ጉዳይ እዚህ ጋር እንደምናየው እዚህ ጋር እንደምናየው ሳይሆን አሳሳቢ ይሆናል እና እንግዲህ ጊዜ ይፈልጋል።
አይደለም፣
በእርግጥ አሁን ለ27 ዓመት ተሸክመነው ከመጣነው ሁኔታ ገና አንድ ዓመት ላይ ነው ያለነው። በአንድ ዓመት ውስጥ ብዙ ጥረቶች ተደርገዋል። ብዙ የሚያሳዝኑ ገጠመኞችም አሉ። ቀደም ሲል ያነሳኸው የከፍተኛ አመራሮች ህይወት ማለፍ ጉዳይ አለ። ሌሎች ነገሮችም አሉ። ብዙ ምስቅልቅሎች አሉ። ጊዜው ግን አጭር ነው። ዞሮ ዞሮ ግን መስተካከል መቻል አለበት። መጀመሩን ማሳየት መቻል ያስፈልጋል። ህግ ይከበር ማለት ደግሞ የዜጎች መብት ይጨፍለቅ ማለት አይደለም። ህግ መከበር አለበት፣ የህግ የበላይነት መከበር አለበት ተብሎ ጫና ሲደረግ ፍትህ ይበየን ነው እየተባለ ያለውና ይሄ የፍትህ የመበየን ጉዳይ ለነገ የሚባል አይደለም።
አንድ ነገር ሲፈጸም ብቻ ነው መንግስትም አሁን ለምሳሌ ብዙዎቹ የሚጮሁት፣ እኔ ባለፈው ጊዜ እንደምታስታውሰው ከአዲስ አበባ ወጣ ብዬ ወደ ምስራቅ ሄጄ ነበርና የለም፣ ወደ ምዕራብም ብትመለከት ወደ ምስራቅ ብትመለከት ለውጥ የተባለው ከተማ ውስጥ፣ አዲስ አበባ ከተማ ውስጥ ያለው ለውጥ ወደ ክፍለ ሀገሮች፣ ወደ ወረዳ፣ ወደ መቃ አልወረደም። የዛሬ 27 ዓመት ህዝቡን ሲያሰቃዩ የነበሩ ሰዎች አሁን በቦታቸው ነው ያሉት። እንዲያውም የልብ ልብ አግኝተዋል። ብዙዎቹን ያለ በጅምላ ማሰር፣ መደብደብ፣ ብዙ ነገሮች እንሰማለን። ግን ከዛሬ ነገ ከዛሬ ነገ ይሻሻላል እያለን ስናልፍ እየባሰበት መጣ እንጂ ምንም ለውጥ እየታየ አይደለም። እና መንግስት አሁን ወደታችን ወርዶ ማየት አለብኝ ብዬ
ብዙ በአመራሩ ላይ የሚነሳው ነገር ከላይ ያሉት ይሄ ይምርበት team ለማን በሚል
እነሱ ብቻ እያዩ ህዝቡ ማለቅ
እንግዲህ እነ ገዱን የመሳሰሉ አመራሮች የነበሩበት ትልቅ የለውጥ ኃይልና እንቅስቃሴ ትልቅ ነገር ከላይ ይታያል። ነገር ግን ታች አልደረሰም ነገር አለ። ሁለተኛ ደግሞ ወደ ክፍለ ሀገር ወጣ ሲል እንዲሁ ክፍተት አለ የሚል ነው። እንግዲህ ካለን ሰዓት አኳያ ከዚህ በላይ መሄድ አልቻልንም። ጥላሁን አክሊሉ አዲስ ጊዜ መጽሔት ዋና አዘጋጅ የሁል ጊዜ የተባባሪያችን ነህ። ሰለሞን አለማየሁም እንደዚሁ ከጉለሌ ፖስት በጣም ነው የምናመሰግነው። መልካም ሳምንት ለእናንተ እመኝላችኋለሁ። ውድ ተመልካቾቻችን እንግዲህ እስካሁን ለነበረን ቆይታ በጣም ነው የምናመሰግነው። ሳምንት ይጠቅማሉ የምንላቸውን ርዕሰ ጉዳዮች መራርጠን እንመለሳለን። መልካም ሳምንት ይሆንላችሁ።